ሰላም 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 ሰላም! የተከበራችሁ የጽናት ራዲዮ አድማጮች እንደምን ሰንብታችሁልኛል? አጠር ያሉ ሶስት አጫጭር የጽናት ራዲዮን በዩቲዩብ ወቅታዊ ወሬዎች ይዤላችሁ ቀርቤያለሁ። የጽናት ራዲዮን በዩቲዩብ share፣ like፣ subscribe በማድረግ ቤተሰብ ሁኑ። በከፈትነው የ GoFundMe account ድጋፍ በማድረግ ጽናት ራዲዮ በዩቲዩብን አጠናክሩ የሁልጊዜ መልእክታችን ነው። አድማጮቻችንና ተመልካቾቻችን፣ ፋሽስቱ አብይ አህመድ አሊ የአሜሪካው ፕሬዝዳንት ጆ ባይደን በመጪው ታህሳስ ወር ላይ ከአፍሪካ መሪዎች ጋር በሚያደርጉት ስብሰባ ላይ እንዳይሳተፍ የአሜሪካው ፕሬዝዳንት ጆ ባይደን ወሰኑ። አዲሱ የሶማሊያ ፕሬዝዳንትና የግብፅ አቻቸው ፕሬዝዳንት አብዱልፈታህ አልሲሲ ግብፅ ላይ ተገናኙ። በህዳሴው ግድብ ዙሪያም መክረዋል። ዓለም አቀፉ የሰብአዊ ጥሰቶችን እንዲመረምር ያቋቋመው ዓለም አቀፍ ገለልተኛ መርማሪ ኮሚስዮን አዲስ አበባ ገባ። አጫጭር ወሬዎቹን በዝርዝር ከዚህ በመቀጠል ወደ እናንተ አደርሳለሁ። አብራችሁን በመቆየት እንድታዳምጡኝ ጋብዛለሁ። አድማጮቼና ተመልካቾቼ፣ የአሜሪካው የሕዝብ ተወካዮች ምክር ቤትና የሕግ መወሰኛው ምክር ቤት በጋራ በመሆን በፋሽስቱ አብይ አህመድ አሊ ላይ እርምጃ ወስደውበታል። የአሜሪካው ፕሬዝዳንት ጆ ባይደን በሚቀጥለው ታህሳስ ወር ላይ ከመላው የአፍሪካ መሪዎች ጋር በሚያደርጉት ስብሰባ ላይ ፋሽስቱ አብይ አህመድ አሊ እንዳይሳተፍ ቁልፍ የሚባሉ የአሜሪካ የሕግ መወሰኛ ምክር ቤትና የሕዝብ ተወካዮች ምክር ቤት አባላት ስምምነት ላይ መድረሳቸው ታውቋል። ፋሽስቱ አብይ አህመድ አሊ በስብሰባው ላይ እንዳይሳተፍ የምክር ቤቱ አባላት ይህንን ታሪካዊ ውሳኔ ያሳለፉት ፋሽስቱ አብይ አህመድ አሊና የሚመራው መንግስት በትግራይ ሕዝብ ላይ ባወጀው ጦርነት በተለይም ረሃብንና ወሲባዊ ጥቃትን እንደ ጦር መሳሪያ በመጠቀሙ እንደሆነ ተጠቁመዋል። የፋሽስቱ የአብይ አህመድ አሊ መንግስት ጾታዊ ጥቃትን እንደ ጦር መሳሪያ በመጠቀም በሺዎች በሚቆጠሩ የትግራይ ሴቶችና ልጃገረዶች ላይ አስገዳጅ ወሲባዊ ጥቃት መፈጸሙን የሴኔቱ አባላት በማረጋገጣቸው ፕሬዝዳንት ጆ ባይደን በመጪው ታህሳስ ወር ከአፍሪካ መሪዎች ጋር በሚያደርጉት ስብሰባ ላይ ፋሽስቱ አብይ አህመድ አሊ እንዳይሳተፍ ተስማምተዋል። አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዋች በጋራ ይፋ ባደረጉት ውጤት የፋሽስቱ አብይ አህመድ አሊ መከላከያ አራዊት፣ የአማራ ልዩ ኃይልና የኤርትራ ወታደሮች በጋራ በመሆን የጦር ወንጀሎችን ጨምሮ በሰብአዊነት ላይ ያነጣጠረ ወንጀል እንዲሁም በትግራይ ሴቶች ላይ ዘግናኝና ወሲባዊ ጥቃት መፈጸማቸውን ማረጋገጣቸው አይዘነጋም። የዲሞክራቲክ እና የሪፐብሊካን ፓርቲ አባላት በጋራ ውሳኔ ድምፅ ረሃብን እንደ ጦር መሳሪያ በመጠቀም በሰላማዊ ሰዎች ላይ የምግብ እጥረት እንዲያጋጥም ሰርቷል ላሉት ፋሽስት አብይ አህመድ አሊ ግልጽ መልእክት ማስተላለፋቸው ታውቋል። አድማጮቼና ተመልካቾቼ፣ ፋሽስቱ አብይ አህመድ አሊ በትግራይ ሕዝብ ላይ ረሃብን እንደ ጦር መሳሪያ በመጠቀም ሕዝቡን ለችግርና ለእልቂት በመዳረጉ እንዲሁም በዚህ ድርጊት የተሳተፉት በሙሉ ተጠያቂ እንዲሆኑ የሚያስችል ውሳኔ የአሜሪካው የሕግ መወሰኛ ምክር ቤት በሙሉ ድምፅ አጽድቋል ሲል Foreign Relation የተሰኘው ድረገጽ ዘግበዋል። ሰላማውያንና ንጹሐን የትግራይ ሕዝብ ለሞት እንዲዳረጉ በማድረግ ፖለቲካዊና ወታደራዊ ዓላማውን ለማሳካት ሲል የእርዳታ እህሎችን እንደ ጦር መሳሪያ እየተጠቀመባቸው ስለሆነ ፋሽስቱ አብይ አህመድ አሊ ከዚህ በላይ እንዲሄድ ላለመፍቀድ አስቸኳይ ውሳኔ ማስተላለፍ ተገቢ መሆኑን የሕግ መወሰኛ ምክር ቤቱን ውሳኔ ጠቅሶ Foreign Relation የተባለው ድረገጽ ዘግቧል። አድማጮቼና ተመልካቾቼ፣ አዲሱ የሶማሊያ ፕሬዝደንትና የግብፁ መሪዎች በታላቁ የህዳሴው ግድብ ዙሪያ ውይይት አደረጉ። አድማጮቼና ተመልካቾቼ፣ የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ለጉብኝት ወደ ካይሮ ከተጓዙት አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ ጋር ሰሞኑን በኢትዮጵያ የታላቁ የህዳሴ ግድብ ዙሪያ ውይይት አድርገዋል። ሁለቱ መሪዎች በጋራ በሰጡት ጋዜጣዊ መግለጫ ላይ የግብፁ ፕሬዝዳንት እንደተናገሩት ከሶማሌው አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ ባሏቸው የተናጠል ፖሊሲዎች ጉዳይ ላይ መምከራቸውን ገልጸዋል። አድማጮቼና ተመልካቾቼ፣ የሶማሊያው ፕሬዝዳንትና የግብፁ አቻቸው በቀጥታ በቴሌቪዥን በተላለፈ የጋራ ጋዜጣዊ መግለጫ ላይ ሁለቱም መሪዎች የግድቡን ውሃ ሙሌትና ቀጣይ ስራን በተመለከተ አሳሪ ህጋዊ ስምምነት መድረስ አስፈላጊ በመሆኑ ላይ መስማማታቸውን አብዱል ፈታህ አልሲሲ ተናግረዋል። አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በበኩላቸው በህዳሴ ግድብ ዙሪያ ህጋዊና አሳሪ ስምምነት ላይ ስለ መድረስ አስፈላጊነት ላይ ከአልሲሲ ጋር መስማማታቸውን እንደተናገሩ አልአህራም ጋዜጣ ዘግበዋል። በዚህ ወር መጀመሪያ ላይ አብዱል ፈታህ አልሲሲ በሳውዲ አረቢያ ጉብኝት ያደረጉትን የአሜሪካውን ፕሬዝዳንት ጆ ባይደንን በማግኘት በህዳሴው ግድብ ዙሪያ መወያየታቸው ይታወቃል። በኢትዮጵያ ጉብኝት እንደሚያደርጉ ሲጠበቁ የነበሩ አዲሱ የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ ከዚህ ይልቅ ወደ ግብፅ አምርተው ከፕሬዝዳንት አልሲሲ ጋር የተገናኙበት ምክንያት ምን ሊሆን ይችላል ሲሉ ብዙዎች ይጠይቃሉ። አድማጮቼና ተመልካቾቼ፣ ወደ መጨረሻው የጽናት ራዲዮ በዩቲዩብ ወቅታዊ ወሬ ስናመራ የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያው ጦርነት የተፈጸሙ ዓለም አቀፍ የሰብአዊ መብት ጥሰቶችን እንዲመረምር ያቋቋመው ዓለም አቀፍ ገለልተኛ መርማሪ ኮሚስዮን ኮሚሽነሮች ከዛሬ ጀምሮ በኢትዮጵያ ጉብኝት ላይ መሆናቸውን ምክር ቤቱ በትዊተር ገጹ ባሰራጨው መረጃ አስታውቀዋል። ኮሚሽነሮቹ በኢትዮጵያ ከዛሬ ጀምሮ እስከ ቅዳሜ ጉብኝት እንደሚያደርጉ ምክር ቤቱ ገልጧል። ኮሚሽነሮቹ በኢትዮጵያ ቆይታቸው ከተለያዩ አካላት ጋር በኮሚሲዮኑ ተልዕኮ ዙሪያ ውይይት ያደርጋሉ ተብሎ ይጠበቃል። የተመድ ሰብአዊ መብቶች ምክር ቤት ኮሚሲዮኑን ባለፈው ታህሳስ ካቋቋመ ወዲህ ኮሚሲዮኑ ወደ ኢትዮጵያ ሲገባ የአሁኑ የመጀመሪያው ነው። ዓለም አቀፉን መርማሪ ኮሚሲዮን በሰብሳቢነት የሚመሩት ኬንያዊቷ የዓለም አቀፉ የሕግ ባለሙያ ካሪ ቤቲ ሙሩንጊ ሲሆኑ ስሪላንካዊቷ የሕግ ባለሙያ ራዲካ ኮማራ ስዋሚና አሜሪካዊ የሕግ ባለሙያ ስቲቨን ራትነር ደግሞ አባል ኮሚሽነሮች ናቸው። አድማጮቼና ተመልካቾቼ፣ ስዊዘርላንድ ጄኔቫ ላይ የተቋቋመው ዓለም አቀፉ መርማሪ ኮሚሽን የምርመራ ስራውን በቅርበት ለማከናወን እንዲችል በኡጋንዳ ዋና ከተማ ካምፓላ ጽሕፈት ቤት ወይንም ሴክሬታሪያት ተቋቁሞለታል። ኮሚሽነሮቹ በመጪው ቅዳሜ የጉብኝታቸውን ውጤት አስመልክተው ይፋዊ መግለጫ ያወጣሉ። ከጽናት ራዲዮ ዩቲዩብ ጋር አብራችሁ በመቆየት ወቅታዊውን ወሬዎቻችንን ስላደመጣችሁ ከልብ እናመሰግናለን። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።